ሰላም ሰላም የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? በባለፈው ቪዲዮአችን አብዝታችሁ መጠቀም የሌለባችሁ ወይም መጠቀም የሌለባችሁ ምግቦች ምን ምን እንደሆኑና ምን አይነት እንዲሁም ከምን የተሰሩ እንደሆኑ አይተናል። በዛሬ ቆይታችን ወይም በዛሬ ቪዲዮአችን ደግሞ የምናየው ጤናማ አመጋገብ ማለት ምን ማለት እንደሆነ፣ ምን ምን አይነት ምግቦችን ስንመገብ ነው ጤናማ አመጋገብ ሊኖረን የሚችል የሚለውን ነገር የምናይ ይሆናል። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። ጤናማ አመጋገብ ማለት ምን ማለት ነው? ስለ ጤናማ አመጋገብ ሲወራ አንደኛ አንድ ሰው ጤናማ አመጋገብ አለው ተብሎ የሚታመነው ሁሉንም እንቅስቃሴዎች ለማድረግ አስፈላጊውን ካሎሪ ወይም ጉልበት የሚሰጥ ወይም የምናገኝበት አመጋገብ ከሆነ ወይም ደግሞ መሆን አለበት ማለት ነው። አንድ ሰው ጤናማ አመጋገብ አለው ማለት አንድ ሰው ስራዎችን ለመስራት፣ እንቅስቃሴዎችን ለማድረግ፣ ማንኛውንም ነገር እንቅስቃሴ ለማድረግ የሚያስፈልገውን የካሎሪ ወይም የጉልበት ወይም የ energy መጠን የሚያገኝበት ምግብ ከሆነ ይህ ምን ይባላል? ጤናማ አመጋገብ ተብሎ ይባላል ማለት ነው። በሁለተኛ ደረጃ የሰውነታችንን አጠቃላይ ጤናን ለመጠበቅ ወይም ደግሞ ለማሻሻል የሚያስፈልጉንን ንጥረ ነገሮች የያዘ አመጋገብ ወይም ደግሞ ምግቦችን የምንመገብ ከሆነ ይሄም አንዱ የምን ማሳያ ነው ተብሎ ይጠበቃል? የጤናማ አመጋገብ ወይም ደግሞ በእንግሊዝኛ healthy diet ብለን የምንጠራው የአመጋገብ ስርዓት ነው ማለት ነው። በሶስተኛነት ደግሞ አንድ ሰው ጤናማ አመጋገብ አለው ለማለት የተለያዩ ምግቦችን በተገቢው መጠን የሚያካትት እንዲሁም ሚዛናዊ አመጋገብ ሲሆን ጤናማ የሰውነት ክብደትን ለመጠበቅ ትክክለኛው የምግብና የመጠጥን ይዘት ያካተተ መሆን አለበት። ምግብን ብቻ ሳይሆን መጠጥንም ያካተተ ከሆነ አሁንም በተመሳሳይ ምን ተብሎ ይጠራል ማለት ነው? ጤናማ አመጋገብ አንድ ሰው አለው ብለን ልንል እንችላለን ማለት ነው። በአራተኛነትና በመጨረሻ አንድ ሰው ጤናማ አመጋገብ አለው ብሎ ለማለት አምስት የምግብ ቡድኖች ወይም five food groups የሚባሉ አሉ። እነሱን ያማከለና ሚዛናዊ ያደረገ የምግብ አጠቃቀም ሂደት ካለው አሁንም ይህ ሰው በተመሳሳይ ምን ተብሎ ይጠራል? ጤናማ አመጋገብ አለው ብለን እንላለን ማለት ነው። ስለዚህ እነዚህ አምስት group ኦችን ያካተተ የምግብ ስርዓት ወይም የአመጋገብ ሂደት ካልን እነሱ እነማን ናቸው የሚለውን በቀጣይ የምናይ ይሆናል ማለት ነው። አንደኛ ላይ የሚመጡት ፍራፍሬዎች ናቸው። ስለዚህ ፍራፍሬዎችን በምንጠቀም ሰዓት እንደ apple፣ ሙዝ፣ ብርቱካን፣ ሀባብ፣ አናናስ፣ ዘቢብ፣ እንጆሪ፣ ማንጎ፣ የወይን ፍሬ እንዲሁም ከ100% የ fruit juice፣ ሌላ ምንም ነገር ያልተጨመረበት የ fruit ጭማቂ ወይም የ fruit juice የምንጠቀም ከሆነ አንደኛ ምን ይዘት አለው? ጤናማ አመጋገብ ይኖረናል ማለት ነው። እዚህ ጋር ፍራፍሬ ላይ እነዚህ ብቻ አይደሉም፣ ሌሎችም ፍራፍሬዎች አሉ። እዚህ ጋር እኔ በስም ያልጠቀስኳቸው እነዚህን ያካተተ ነው። በሁለተኛ ደረጃ አትክልቶችን መመገብ። እንደሚታወቀው በዓለም ላይ ብዙ አይነት አትክልቶች አሉ። ከነዛ መሃል የአበባ ጎመን፣ ቆስጣ፣ ካሮት፣ ቲማቲም፣ ስኳር ድንች፣ ራሱ ድንች አለ፣ ቃሪያ እና ሌሎችን አትክልቶችን የምንመገብ ከሆነ አሁንም በተመሳሳይ ጤናማ አመጋገብ እንዲኖረን ያደርጋል ማለት ነው። ባለሙያዎች ወይም ብዙ ጸሐፊያን scholar ኦች ምንድን ነው የሚሉት? በብዛት የሰው ልጅ አብዝቶ መመገብ ያለበት ፍራፍሬና አትክልትን ነው ብለው ይመክራሉ። ምክንያቱም ሌሎችን ነገሮች በተለያዩ የምግብ ውህደት ውስጥ ልናገኛቸው ስለምንችል ማለት ነው። በሶስተኝነት የተቀመጠው ጥራጥሬና አዝርትን የምንጠቀም ከሆነ አሁንም ጤናማ አመጋገብ እንዲኖረን ያደርጋሉ ማለት ነው። ጥራጥሬና አዝርትን ስናወራ ልክ እንደ ፈንዲሻ፣ እንደ አጃ፣ ባቄላ፣ አኩሪ አተር፣ ምስር እና ሌሎችንም በጣም ብዙ አይነት ጥራጥሬና የአዝርቶች አሉ። እነሱን ያካተተ የአመጋገብ ስርዓት ቢኖረን ከሆነ አሁንም የተሻለ ወይም ጤናማ አመጋገብ አለን ብለን ማውራት እንችላለን። እዚህ ጋር ምንድነው አንድ ሰው መያዝ ያለበት? እነዚህ አዝርት ወይም ጥራጥሬ ብለን የምንጠራቸው ነገሮች በተለያየ አጋጣሚ እናያቸዋለን። አሁን ምሳሌ አንዱ ስንዴ ነው። አሁን ስንዴ ብናይ ከአዝርት ውስጥ ዳቦ ላይ እናገኘዋለን። ሌሎች የተለያዩ ከዱቄት የሚሰሩ item ኦች ላይ እናገኘዋለን፣ ፓስታን ጨምሮ ማለት ነው። ስለዚህ ለዛ ነው more ምንድነው አትክልትንና ፍራፍሬ መጠቀም recommend የሚያደርጉት ባለሙያዎች ማለት ነው። ሌላው የምናየው በዛሬው ዕለት ምንድን ነው? አራተኛ ላይ የተቀመጠው ፕሮቲን ነክ የሆኑ ምግቦችን መመገብ ነው። አንድ ሰው ጤነኛ እንዲሆን ፕሮቲን ነክ ሲባል አንደኛ ፕሮቲን ነክ ምግቦችን ከየት ነው የምናገኘው የሚለው እናያለን። ፕሮቲን ነክ ምግቦችን አንደኛ ልናገኝ የምንችለው ከምን ነው? ከ seafood ብለን የምንጠራው በእንግሊዝኛ ወይም በአማርኛ ደግሞ የባህር ምግቦች ተብሎ የሚጠሩ፣ እሱም ምንድን ነው? እንደነ አሳን ይይዛል፣ shellfish ን ይይዛል፣ እንዲሁም invertebrate የሚባሉ ወይም ደግሞ እነዚህ የጀርባ አጥንት የሌላቸውን እንስሳትን ይይዛል ማለት ነው። ምሳሌ እንደነ salmon፣ እንደነ tuna፣ tilapia፣ sardine ምናምን የሚባሉ ብዙ አይነት የአሳ ዝርያዎች አሉ በባህር ውስጥ ያሉ። እነሱን የምንመገብ ከሆነ አንደኛ እኛም የተሻለ ፕሮቲን እናገኛለን፣ የተሻለ አመጋገብ ስርዓት ይኖረናል፣ ለጤናችንም ተስማሚ ይሆናል ማለት ነው። ሌላው ደግሞ ፕሮቲን ልናገኝ የምንችልባቸው ነገሮች ነው የስጋና ስጋ ውጤቶች። ምሳሌ ስጋ ስናወራ የበግ ስጋ አለ፣ የጥጃ ስጋ፣ የከብቶች ወይም በሬ ብለን ትልቅ ከብት የሆነ ወይም ላም የወለደች እንደማለት ነው። የነሱ የምንጠቀም ከሆነ፣ የዶሮ ስጋ ወይም ደግሞ አጠቃላይ አዋፋት። አዋፋት ሲባል ምሳሌ ከዶሮዎች በእኛ ሀገርም እንደሚታወቀው የጅግራ ስጋ ይበላል፣ የቆቅ ስጋ ይበላል። እነዚህን ነገሮች ጨምሮ የምንመገብ ከሆነ የተሻለ የጤና ስርዓት ይኖረናል ወይም ደግሞ ምንድነው የተሻለ የአመጋገብ ስርዓት ይኖረናል እንደማለት ነው። እዚህ ጋር ግና አንድ መውሰድ ያለባችሁ ነገር ምንድነው? ስጋን በምንመገብ ሰዓት ስጋው ምን መሆን አለበት? ቀይ ስጋ መሆን አለበት። ወይም ደግሞ ይሄ ቆዳው ያልተሸፈነ ስጋ፣ ቆዳው ማለት በዚህ በቅባት በምን በደንብ በስብ ያልተሸፈነ እንደማለት ነው ማለት ነው። ሌላ ደግሞ ከይሄ ፕሮቲን ልናገኝባቸው የምንችላቸው ነገሮች ምንድናቸው ተብሎ ከታሰበ እነዚህ አዝርቶችም አንድም የአዝርት ቅድም ብለን ያየናቸው እንደነ ባቄላ እንደነ ምናምን እንደነ ምናምን እዚህ መደብ ውስጥ መጥተው ይካተታሉ ማለት ነው። እነዚህ አምስት group ኦቹ አንዳንዶቹ for example ምን ብለን ማየት እንችላለን? ፕሮቲን የሚሰጡ ምግቦች አዝርት ውስጥ ይገኛሉ፣ ፕሮቲን ውስጥ ይገኛሉ ማለት ነው። ስለዚህ የመቀላቀል እድል አላቸው ማለት ነው። ወይም ደግሞ ምሳሌ አሁን next የምናየው fat አንዱ የ fat መደብ ነው። ስለዚህ fat መደብ ላይ ያለ ነገር ተመልሶ ፕሮቲን መደብ ላይ ደግሞ ልናገኘው እንችላለን ማለት ነው። ሌላውና የመጨረሻው ነገር ምንድነው? ቅባት። ቅባት ነክ ነገሮችን ከየት ነው የምናገኘው? አንደኛ ወተት፣ ከወተት፣ ከአይብ፣ ከእርጎ እንዲሁም ደግሞ ከለውዝ ቅቤ የምናገኝ ይሆናል። ምንም ማለት ነው እነዚህ ቅባት ብለን የምንጠራቸው ነገሮች ማለት ነው። ነገር ግን አንድ ሰው ምንድን ነው በደንብ አድርጎ ማሰብ ያለበት ነገር፣ እነዚህ ቅባት ነክ ነገሮችን በሚመገብበት ሰዓት መብዛት የለባቸውም። በልካቸው ሊሆኑ ይገባል። ቅባት ነክ ብቻ አይደለም፣ ፕሮቲን ነክ ነገሮችንም በሚመገብበት ሰዓት አንድ ሰው በልክ ሊሆናል፣ ምክንያት በልክ መሆን አለበት። ምክንያቱም ፕሮቲን በበዛ ቁጥርና በዛው ልክ እንቅስቃሴ ማናረግ ከሆነ እየተጠራቀመ እየተጠራቀመ ሂዶ ወደ fat ስለሚቀየር፣ fat ደግሞ በተጠራቀመ ቁጥር የራሱ የሆነ ጉዳቶች ስላሉት፣ ስለዚህ ይህ ምንድነው ሲጠቃለል fat ን በምንመገብበት ሰዓት በተሻለ አቅም ጥንቃቄ ማድረግ አለብን ማለት ነው። Fat ን ብቻ አይደለም። ምሳሌ የጨው አጠቃቀማችንን፣ የስኳር፣ ስኳር አሁን እንደምታውቁት በየቦታው እንጠቀማለን። ሻይ ላይ እንጠቀማለን፣ ቡና እንጠቀማለን፣ ዳቦ ላይ እንጠቀማለን፣ ኬክ ላይ እንጠቀማለን። በጣም ብዙ ቦታዎች ላይ ስኳርና ጨው ይገባሉ። ስለዚህ ስኳርና ጨው የምንጠቀምበትን ሂደትንም ወይም የአጠቃቀም ስርዓታችንን ልናስተካከል ይገባል ማለት ነው። ለምንስ ቢባል የተሻለ ወይም ጤናማ አመጋገብ እንዲኖረን፣ ጤናማ አመጋገብ ደግሞ በመጨረሻ የራሱ የሆኑ ጥቅሞች ስላሉት ማለት ነው። ስለዚህ አንድ ሰው ጤናማ አመጋገብን በመከተሉ ምን ምን ነገሮች ሊያተርፍ ይችላል ብለን ደግሞ ማየት እንችላለን። አንድ ሰው ጤናማ አመጋገብ በሚኖረው ሰዓት ምን ነገሮች ያገኛል? አንደኛ የተሻለ ስሜት፣ የተሻለ ስሜት ይኖረዋል። ስሜቱ የተነሳሳ ስሜት፣ ለስራም ለምን ይሁን የተነሳሽነት ያለው ስሜት ይኖረዋል እንደማለት ነው። የአእምሮ አሰራሩ የተስተካከለ፣ በደንብ ማስታወስ የሚችል፣ ለውሳኔዎች ፈጣን የሆነ፣ ነገሮችን አስተውሎ እንዲወስን የሚያደርግ ሂደት ይኖረዋል። ወይም ደግሞ አንዱ የምናገኘው ነገር ነው። ምን በማድረግ? ጤናማ የአመጋገብ ስርዓት በመከተል ማለት ነው። እንዲሁም ደግሞ በስራ ላይ እያላችሁም ይሁን ከስራ ውጭ ባላችሁበት ሰዓት ስለእናንተ የተሻለ ነገር እንድታስቡ ያደርጋል። ማለት ይሄ ስለ ራስ በቃ በደንብ ማሰብ የተሻለ ነገር እንድታስቡ ያደርጋል። እንዲሁም ደግሞ ስትታዩ ደስ የሚል ቁመና፣ ደስ የሚል መልክ እና ሌሎች ነገሮችን እንዲኖራችሁ የሚያደርግ ነገር ይኖረዋል ማለት ነው። የተስተካከለ ክብደት ይኖራችኋል። ጤናማ አመጋገብ ካለ ክብደታችሁ የተስተካከለ ይሆናል። ከልብ ምት ጋር ተያይዞ ወይም ደግሞ ይሄ ከልብ በሽታ ጋር ማይተላለፉ የሆኑ ግን ከልብ በሽታ ጋር ተያይዞ ለሚመጡ በሽታዎች ራሱ ይከላከላል። ጤናማ የአመጋገብ ስርዓት ካለን ወይም ደግሞ ይሄ just የተሻለ healthy diet ካለን እንደማለት ነው። እንዲሁም ደግሞ ደም ግፊትን ይቀንሳል።
ስራ በምንሰራበት ሰዓት energy እንዲኖረን ያደርገናል። ወይም ደግሞ ለእያንዳንዱ ለምንሰራው ስራ energy ይኖረናል እንደማለት ነው። በሽታ የመከላከል አቅማችንን ይጨምራል። እነዚህና ሌሎች እንዲሁም ደግሞ በመጨረሻ ይሄ ጠንካራ የጥርስና የአጥንት እንዲኖረን ወይም የተሻለ ጥርስና አጥንት እንዲኖረን ያደርጋል። ምን ማድረግ? ጤናማ አመጋገብ መከተል ማለት ነው። ስለዚህ ባለሙያዎች ብዙ ጊዜ የሚመክሩት ብዙ መመገብ ሳይሆን ጤናማ የሆነ አመጋገብ ስርዓትን መከተል የተሻለ አሁን ከላይ የጠቀስናቸውን ጥቅሞች እንድናገኝ ያስችላል ማለት ነው። ሌላው ጤናማ አመጋገብ አለመከተላችን ምን ሊያመጣብን ይችላል? ጤናማ አመጋገብን አለመከተል አንድ ሊያመጣ ከሚችለው ነገር ምንድን ነው? ክብደት ልንጨምር እንችላለን፣ ወይም የክብደት መጨመር። አሁን ላይ በመላው ዓለም እንደምታዩት በጣም ሰዎች overweight ወይም ደግሞ ይሄ obesity ወደሚባለው ደረጃ፣ አንድ ሰው በቁመቱ ልክ መሆን ካለ በቁመቱና በእድሜው መሆን ካለበት ክብደት በላይ እየሆኑ overweight ወይም ከ overweight ደግሞ ወደ obesity ወደሚባል ወደ ውፍረት በሽታ እየሄደ ነው። ይሄ ሀገራችን ላይም በጣም ብዙ ሰው ላይ የምታዩት ነገር ነው ማለት ነው። ሌላው የ energy ማጣት፣ ስራ በምንሰራበት ሰዓት ጉልበት አይኖረንም፣ ወይም ደግሞ ምሳሌ አሁን አይምሯችን የተመጣጠነ ምግብ ማንበላ ከሆነ በቃ በ full energy አይሰራም ማለት ነው። እሱን ሌላ የስኳር በሽታ ወይም diabetes ብለን የምንጠራው፣ በተለይ diabetes 2 የሚባለው ወይም የስኳር በሽታ 2 የሚባለው በጣም ያጠቃናል ማለት ነው። ያልተመጣጠነ ምግብ የምንጠቀም ከሆነ። ከላይ የጠቀስናቸው ጠቀሜቶችን በተቃራኒ፣ አሁን ከላይ የበሽታ መከላከልን አቅም ይጨምራል ብለናል። እዚህ ጋር ደግሞ በሽታ የመከላከል አቅማችንን ይቀንሰዋል ማለት ነው። እነዚህና ሌሎች በጣም ብዙ ያልጠቀስኳቸው እንትኖች አሉ፣ ጉዳቶች ምን ባለማድረግ? ጤናማ አመጋገብን ባለመከተል። እሺ፣ ስለዚህ ጤናማ አመጋገብን ምን በማድረግ ነው የምናመጣው ከተባለ፣ አንደኛ ከተለያዩ ቅድም ቅድም ከጠቀስናቸው የአምስት ዋና ዋና የምግብ group ኦች ወይም ቡድኖች ውስጥ አሰባጥሮ መጠቀም ወይም mix አድርጎ መጠቀም። ለምሳሌ ምን ሊሆን ይችላል? ፕሮቲን ከያዘው fat ን ከያዘው፣ fruit ከሆነ ከሆነ something ጋር እያደረግን አቀላቅለን መብላት፣ አንድን ነገር አዘውትሮ አለመብላት፣ 10 ጊዜ ደግሞ ደግሞ አለመብላት፣ ነገሮችን ለምሳሌ ቁርስ ላይ ከበላን ምሳ ላይ ሌላ ነገር መብላት፣ ምሳ ከበላን እራት ደግሞ ሌላ ነገር መብላት፣ እነዚህን ነገሮች በማድረግ እንዲሁም ደግሞ ከመጠን በላይ ባለመብላት፣ በእኛ ባለን የቁመት የእድሜ እንደዛ ልክ ልንበላ ይገባል። ምክንያቱም አንድ ምግብ በጣም በልተን energy ማያስፈልገን ከሆነና ዝም ብለን ቁጭ ምንል ከሆነ ተመልሶ አሁንም ስለማይፈጭ ወደ ምን ማለት ወደ fat ስለሚሄድ ማለት ነው። የዛሬ ቆይታችን ይህን ይመስላል። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።